ጽዮን እንግዲህ እንደጠረጠረችው ያው የጠረጠረችውን ነገር ለኤፍራታና ለገኒ ትነግራቸዋለች። ወንድሜ አንቺን ጠልቶሽ አይደለም፣ ይሄ ዘመኑ ምንድን ነው መስተፋቅር ነው ምንድን ነው የሚባለውን አድርጋ ነው እንጂ በፍጹም አንቺን ጠልቶሽ አይደለም ስትላት ኤፍራታ በፍጹም ልታምናት አልፈለገችም። በፍጹም አይሆንም ብላ ብትከራከርም ገንዬ አዎ እንዲሁም ልክ ናት ጽዮን፣ አያቶቼ ሲያወሩ ሰማል። እንዲሁም አንዲት ልጅ እንደዚሁ ለሀብት ብላ አድርጋ መጨረሻም እንደዛው ሆና እንደ ሞተች ጭምር ትነግራታለች። እንደዛው እንደቀረች ትነግራታለች። ሌላው ያፌት እንግዲህ ናታንን ምሳ ልጋብዝ ብሎ ከቤት ወስዶ የራሱ እጁ አስገብቶታል። ኤፍራታን ወጥመድ ውስጥ ለማስገባት ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ወደ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሐረግ ተከታታይ ድራማ ዛሬም ተለቋል ማለት ነው። እንግዲህ ባለፈው ክፍል ላይ እንደተረዳ ነው ወይ ደግሞ የቆመው ያፌትና ቤዛ ጽዮን እያወሩ ነበረ። ይሄ ምንድነው እንግዲህ ጽዮንና ያፌት ስለ ናታን እንደሚያሳክከው እንዲሁም ደግሞ በነገሮችን በሳምንት ውስጥ እንዳልተፈጠሩ እንዴት እንደረሳ እያነገረችው እያለ ስለ መስተፋቅር እያወራችሁ እያለ አዎ እኔም እንደውም ሰምቻለሁ ነገሮችን በአንዴ እንደሚረሱ ለጊዜው እንደሚወዱ ምናምን እያለ እየነገራት ነበረ። ጽዮንም እንግዲህ ያንን ይዛ ወደ ኤፍራታ ክፍል ትወጣለች። ኤፍራታ ክፍልም ሄዳ ኤፍራታን ወንድሜ በፍጹም ጠልቶሽ አይደለም፣ ጠልቶሽ ሳይሆን ቤዛ መስተፋቅር አድርጋበት ነው እሷን እንዲወድ ስለ እሷ ብቻ እንዲያስብ ብላ ስትነግራት ኤፍራታ በጣም ትናደድና በፍጹም ሰው እንዴት ፈጣሪውን እያለ ፈጣሪውን ትቶ ሌላ ነገር ያደርጋል ብላ እየተከራከረቻት እያለ ገንዬም እንግዲህ ቀበል ብላ አዎ ጽዮን ልክ ናት፣ አያቶቼ ሲያወሩ ሰምቻለሁ፣ ይሆናል ያደርጋል፣ ታደርጋለች እሷ ምንም ነገር ናታንን ለማግኘት ምንም ነገር ታደርጋለች። ያው እሷም ብላለች በነገራችን ላይ ቤዛ ማለት ነው። ናታንን የኔ ለማድረግ ምንም ነገር አደርጋለሁ ብላለች፣ አድርገዋለች ማለት ነው። ስለዚህ ከዛ ያንን ነገር እንደዛ አውርተው ገኒም ወደ ታች ትወርዳለች። በሉ እናንተ ተጫወቱ ብላቸው እንግዲህ ይሄን አድርጋ ከሆነ ታች ሲወርዱ ጽዮንና ቤዛ ኤፍራታ ሆነው ይገናኛሉ። ሁለቱም ይጠይቋታል። ምን አገባሽ አንቺ ቆሻሻ፣ አንቺ ከየት ነው የመጣሽው? የመጣሽበትን አትርሽ ምናምን ላይ እየሰደበቻት እያለ ጽዮንንም ትናገራታለች። በዛን ሰዓት እንግዲህ ከጽዮን ጋር ግብግብ ሲፈጥሩ አርገሹ ከሆነ እኔ ነው ያድርገኝ ብላ ኤፍራታ አንቺ ማነሽ? ምን ስለሆንሽ ባደርግስ ምን አገባሽ እያለቻት ስትከፍ ዝቅ ስታደርጋት እንግዲህ ኤፍራታ በጥፊ ትመታታለች። አሁን ናታን የት እንዳለ ንገሪኝ ብላ ትጠይቃታለች። ናታንም እንግዲህ ከያፌት ጋር እንደወጡ እጄን እያሳመምሽ ነው ልቀቂኝ እንድነግርሽ ብላት ነበረ። ከዛ ስትነግራት እንግዲህ እንደወጡ ትነግራለች። በዛን ሰዓት በጣም ነው የደነገጡት ኤፍራታም ጽዮንም። ከዛ እነሱ ተያይዘው ይወጣሉ። ቤዛ እዛው ጋር ቁጭ እንዳለች ጓደኛዋ ጋር ትደውላለች። ጓደኛዋ ጋር ደውላ ያለውን ነገር ስታወራ ገኒ ከታች ከላይ እየመጣች ነበረ። ሁሉን ነገር አወቀች። የጽዮንን ጥርጣሬ እውነት ሆነ ማለት ነው። ከዛ እንዴት አንቺ በዚህ ልክ እንዴት እንደዚህ ታደርጊያለሽ ምናምን ብላ ስትጠይቃት ምን አገባሽ አንቺ እኮ የቤቱ ሰራተኛ ነሽ፣ ይመለከትሻል አይመለከትሽም ብላት ትናገራት። እንደውም ከዚህ ቤት ውልቅ በይልኝ ብላ ስትላት ከዚህ ቤት እሄድልሻለሁ ግን መጀመሪያ የጠየቁሽን ነገር አድርጊ፣ ያንን ስታደርጊ ከቤቱ እሄድ ድርጅቱ በናታን ስም ነው ያለው፣ ናታን ያዞርልሻለች። ናታን እንዴት አድርጎልኝ ነው ለእኔ የሚያዞርልኝ? ልቡን ቀልቡን ሰውረሹ እሱ አንቺ ያልሽውንና አንቺ የምትይውን ብቻ ነው የሚሰማው። ስለዚህ ያንን ስታደርጊ ከቤት ይወጣል ብላ ጥላት ትሄዳለች። ከዛ እንግዲህ ጓደኛዋን ጠርታት ነበር ቤዛ። የቤዛ ጓደኛ ትመጣለች። በዛን ሰዓት ገኒ አንቺን የመሰልሽ ልጅ ወጣት ነሽ፣ እንዴት በዚህ ልክ ይሄንን ያክል ነገር ሴጣናዊ ስራን ትሰሪያለሽ? ብላ በጣም እየተቆጣቻት እያለች አንቺ ከቤት ሰራተኝነት ያለፈ ስራ የለሽም፣ ስለዚህ አትናገሪ። የቤዛ እናትና አባቶች እንደፈለጉ አድርገው አሳድገዋታል። የፈለገችውን ነገር አሟልተውላታል። ነገር ግን እንደዚህ አይነት ነገር አንድ ቀንም አድርገውላት አያውቁም፣ አድርገውም አያውቁም ብላ በጣም ትቆጣታለች። እሷም አርፈሽ ተቀመጪ፣ ከዚህ በላይ ከተናገርሽ የሚፈጠረውን ነገር አታውቂም ብላት ጥላት ወደ ቤዛ ትሄዳለች ማለት ነው። ከዚህ እንግዲህ ኤፍራታና ጽዮንም እያወሩ ያው ሉሊትን ለማግኘት ፈልገው ነበረ። እንግዲህ ያፌትና ናታንም ምሳቸውን እየበሉ ያፌት ስለ ኤፍራታ መጥፎ ይነግረዋል። እሷ ስለ እሱ መጥፎ ነገር እያሰበች እንደሆነ ይህን በፍጹም አልነገርኩም፣ እንዴት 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 እንዳለች ይጠይቀዋል። ምክንያቱም ስለ ኤፍራታ ስለምንም ነገር ስለምንም ስለታገተችም ምንም እንዳለች ምንም የነገረው ነገር የለም። ነገር ግን እሱ ስላደረገው ኤፍራታ እንደቆሸሸች፣ ኤፍራታ ብዙ ነገር እንደሆነች፣ እንደማትፈልገው፣ ለጊዜ ማሳለፊያ እንደሆነ ይነግረዋል። ናታንም ኤፍራታ ምንም አይነት ውስጥ ነገር ውስጥ ብትሆን፣ ምንም አይነት ነገር ብትፈጠር አፈቅራታለሁኝ። እንዴት እንኳን እንደዛ ፍቅርሽ ወጥቶልኛል ብለሃታል ብሎ ሲለው እንደዛ እንዴት እንዳልኳት እንደሆነ እንኳን አላቅም አላስታውስም። ስለዚህ ምንም አይነት ነገር ውስጥ ምንም አይነት ችግር ቢፈጠር ምንም አይነት ነገር ባጣ ኤፉዬን አፈቅራታለሁ ሲለው በጣም እንግዲህ ይቀያየራል ማለት ነው ፊቱ። ናታን እንግዲህ ያው የራሱን እየተናገረ ይበላል። ከዛ ያስታውሳል በፊት የነበራቸውን ነገር። በዛን ሰዓት እንግዲህ መድኃኒት ተጨምሮ የተዘጋጀውን ብድግ አድርጎ ይጠጣል። ከዛም በኋላ ራሱን ስቶ ይወድቃል። ምንም ነገር እንትን አይልም። ከዛ እንግዲህ ቀጥታ ያፌት ወደ እነ ኤፍራታ ነበር እንትን ያለው ቪዲዮ የላከው ኤፍራታ ላይ ማለት ነው። ከዛ ጽዮን ሮጣ ስትደውል አንቺ እንደምትደውይ እርግጠኛ ነበርኩ፣ ምክንያቱም እያስመሰልሽ እንደሆነ ጠርጥሬ ነበረ። ጥርጣሬን እውነት አደረግሽው አሁን አለት። አስመሳይ ሰው አስመሳይን ያውቃል። ስለዚህ ወንድሜን ምንም ነገር እንድታደርግ አልፈልግም፣ እንዳታደርግ ሲላት ያው ኤፍራታ ተቀብላ ታወራለች። ኤፍራታም እንግዲህ ምንም ነገር እንዳታደርገው የኔ እናታን እያለች ብታወራው እሱ ስልኩን ይዘጋባቸዋል። ኤፍራታ በዛን ሰዓት የምትይዘውን የምትጨብጠውን አታውቅም። በጣም ትደነግጣለች፣ በጣም ታዝናለች። ስለዚህ ሁለቱም ተደነጋግጠዋል። ነገር ግን ተረጋግተው ቢያስቡ የሆነ ነገር በድንጋጤ ሰዓት በነገራችን ላይ የምናደርገውን አናቅም። ከምናገኘው ጥቅም ይልቅ ለዛ ሰው ከምንደርስለት የበለጠ ራሳችን ላይ ጉዳት እንፈጥራለን ማለት ነው። እና ሁለቱም ጽዮንም ኤፍራታ በጣም ደንግጠዋል። ከዛ ልብ ብለው ሲያዩ ጣውላውን አስታወሱ ማለት ነው። ኤፍራት አስታወሰች። መጀመሪያውን ጨንቋት ነበረ ናታን ላይ የሆነ ነገር እንደተፈጠረ የሆነ ነገር እየተፈጠረ እንደሆነ ብቻ በጣም ነበር የተጨነቀችው። ያው የተጨነቀችው አድርጎ አሳያት ማለት ነው ያፌት። ከዛ ወደዛ ቤት ይሄዳሉ። ሉሊት እንግዲህ የተቀጠረችበት ቦታ ትደርሳለች። ስትደውልላቸው ደግሞ አያነሱም። እኔ ማን ነው አሳይሻለሁ፣ ገና ታሳስሪኛለሽ ብዬ ራሴ ላይ ትጫወቻለሽ እንዴ ምን ምናምን ብላታለች። ከዛ መጨረሻ ስልኩን ታነሳላለች። እማላነሳበት ችግር ላይ ሆኜ ነው ያላነሳሁት። ስለዚህ ከዚህ በኋላ እንደውም አልፈራሽም፣ የራስሽ ጉዳይ። እኔም የምፈልገው እንድትፈሪኝ አይደለም፣ እንዳትፈሪኝ ፊት ለፊት እንድትገጥሚ ነው ብላ ከአንቺ ጋር ያለኝ ይቆይ ብላ አሁን ዋና ትኩረቷ ወደ ናታን ስለሆነ ከዛ ያፌት ይደውልላታል። ናታን 15 ደቂቃ ነው የቀረው ልሞት። ስለዚህ ናታንን ከፈለግሽ ብቻሽን ያለሁበት ቦታ text አደርግልሻለሁ ትሄዳለች ኤፍራታ።